የክርስቶስን መከራ የሰማዕትነት መከራ አድርጎ ከእኛ ጋር ያመሳሰሉ ከእሱ ጋር መለካካት በፍጹም መቆም አለበት። እንደሱ ካሰብን ውጤቱ የሚሆነው እግዚአብሔር ብዙዎችን ልጆች የመንግስቱን ዜጎች አገኘ። በሁሉም ነገር እግዚአብሔር አሸነፈ። እግዚአብሔር የሚፈልገውን አገኘ። ከሰው ያጣውን ሁሉ ከልጁ አገኘ። ስለዚህ በልጁ በኩል ዓለሙን አገኘ። እንደው እግዚአብሔርን ያከበረው ጌታ ኢየሱስ በዋናው ብቻ አይደለም። ልክ የበደል መስዋዕት ላይ እንደምንማረው አንድ አምስተኛውን ጨምርበት እንደተባለው አንድ ሰው የሆነ ነገር ሲወስድበት ከሰው ላይ መልሶ ያን ሰው ሲክስ ከነካሳው አንድ አምስተኛ ጨምሮ መስዋዕትም ለዛ ኃጢአት የሚቀርብ ለዚያ በደል የሚቀርብ መስዋዕት ይኖራል። እዛ ላይ ግን ጭማሪ እንዲደረግበት አንድ አምስተኛ principal ዋናው አለ። ከዛ በኋላ በዋናው ላይ እንደ interest ማለት ነው ወለድ ይጨመርበታል። ጌታችን ኢየሱስ ክርስቶስ እግዚአብሔር የሚፈልገውን ብቻ አይደለም፣ ከሚፈልገው በላይ ከነትርፉ፣ ከሰው ከሚፈልገው በላይ ከነትርፉ መልሶለታል። ማክበር ማለት ይህ አይደል? እግዚአብሔር ስለ እርሱ ከበረ መስቀል ላይ። አሁን ከዚህ በኋላ እንግዲህ ምን ሆነ? እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን አለ ራሱን personal ኢየሱስን ያከብረዋል፣ ወዲያውም ያከብረዋል። ይሄ ያው ቀጥታ ዮሐንስ ምዕራፍ 17 ላይ የሚወስደን ነው። ዓለም ሳይፈጠር በነበረኝ ክብር አንተ በራስህ ዘንድ አክብረኝ ያለው ነው። የዛም ምክንያት ምንድን ነው? ምክንያቱንም እዛው ላይ ጠቅሶታል። ቁጥር 4 ላይ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። በምድር ላይ እስከ መስቀል ሞት መታዘዝ ድረስ በተግባር የታዘዘውን በመፈጸም እግዚአብሔርን አክብሮታል። ከዚህ በኋላ ዓለም ሳይፈጠር በነበረው ክብር መክበር ስለነበረበት ምን ሆነ? ልክ ፊልጵስዩስ እንደሚያስተምረን ያለ ልክ የተዋረደው እስከ መስቀል ሞት የታዘዘውን ኢየሱስን ምን አደረገው? በዚህም ምክንያት አለ አይደል? እግዚአብሔር ያለ ልክ ከፍ ከፍ አደረገው። ለምን? ይህ ደግሞ በጣም ደስ የሚለው ክፍል እዛው ስፍራ ላይ የተጠቀሱት ነገሮች አሉ። በጣም አስገራሚ ነው። ቁጥር 10 ላይ ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ። በሰማይ በምድር ከምድር በታች ያለ ፍጥረት በሙሉ በኢየሱስ ስም ይንበረከክ ዘንድ መላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ። እንዴት ደስ የሚል ነው! ይገባዋል። ጌታ ኢየሱስ ክርስቶስ ብዙ ዘውዶችን በራሱ ላይ መጫን ይገባዋል። መንግስት፣ ክብር፣ ባለጠግነት። እስኪና እናንብባቸው እዚህ ራእይ 5 ላይ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋና፣ በረከትም ሊቀበል አለና ይገባዋል አለ። ይገባዋል የሚለው ቃል ያደረገው ነገር ለሚቀበለው ነገር የሚበቃ ነው ማለት ነው። እኛ እኮ ሳይገባን ነው የምንቀበለው አይደል? ምንም ያደረግነው ነገር ስለሌለ። እሱ ግን የሚቀበለው ስለሚገባው ነው። በቃ እንዴት አድርጎ የእግዚአብሔርን ልብ እንዳረካና እውነትም እግዚአብሔርን እንዴት እንዳከበረ የምናይበት ሁኔታ ነው። እግዚአብሔር በሰው ልጆች መክበር ፈልጓል። አልቻሉም የሰው ልጆች ማክበር። ስለዚህ ልጁ የሰው ልጅ የሆነው የሰው ልጆች በሙሉ ሊያከብሩት የሚገባውን ክብር ከእርሱ ለማግኘት ነው። እግዚአብሔር ይመስገን። ከዚህ በኋላ ልጆች ሆይ በማለት ይጠራቸዋል። እንግዲህ አሁን ወደ ንግግሩ እየገባ ነው። ይሄ introduction ነው።
እየሄደ ነው። ወደ ትምህርቱ ለመግባት አንዳንድ መንደርደሪያ ነገሮችን ነው እዚህ መጨረሻ ላይ የምናነበው። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኋቸው አሁን ለእናንተ ደግሞ እላችኋለሁ ይላቸዋል። ስለዚህ እናንተም ብትሆኑ እኔ ወደምሄድበት ለመሄድ ለመከተል አትችሉም። መቼ የቱ ጋር ነው ያላቸው? ዮሐንስ ወንጌል ምዕራፍ 8 ለአይሁድ ያለበት ቦታ እናገኛለን። ከቁጥር 21 ጀምሮ ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ ይልና እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንዲሁም በኃጢአታችሁ ትሞታላችሁ አልኋችሁ እያለ ይቀጥላል። ስለዚህ እነዚህ ሰዎች የእነሱ ለየት ይላል። እስከ ወዲያኛው እሱ ወደሚሄድበት መሄድ አይችሉም። እስከ ወዲያኛው ለደቀ መዛሙርቱ የሚልበትን አግባብ ደግሞ ትንሽ ለየት አድርገን ማየት ይኖርብናል። እኔ ወደምሄድበት እናንተ ልትመጡ አይቻላችሁም የሚለው ምንድን ነው? እውነት ነው። በተግባርም በማየት መመለስ እንችላለን። ከዛው ከጌቴሴማኒ በኋላ ጌታ ኢየሱስ ክርስቶስ ወደ ሄደበት ስፍራ መሄድ አልቻሉም። ሊሄዱም አይችሉም። ምክንያቱም አንዲት ነገር አለች የማይካፈሏት። እዚህ ላይ የሰው ልጅ ሲከብር እግዚአብሔርም ስለ እርሱ የሚከብርበት ስፍራ አለ። እዛ ቦታ ላይ እነሱ መሄድ አይችሉም። ምን ማለት ነው? ሁሌም እንደምንለው ስለ ጽድቅ መከራ ሊቀበሉ ይችላሉ። ከዚያ አኳያ ከክርስቶስ ጋር መከራ ሊካፈሉ ይችላሉ። ነገር ግን ስለ ኃጢአት ከእግዚአብሔር ዘንድ የሚቀበለውን መከራ እነሱ መካፈል አይችሉም። እዛ ቦታ መድረስ አይችሉም። ስለዚህ እሱ የሚሄድበት ስፍራ እነሱ አሁን በዚህ የመስቀል ጉዞ ውስጥ አብረው ጀምረው እንዲህ አብረው የሚከተሉት አይደለም። ያንን ለማረጋገጥ እኔ ወደምሄድበት እናንተ ልትመጡ አይቻላችሁም ነው የሚላቸው። እንዳልኋቸው ለእናንተ ደግሞ እላችኋለሁ ይላል። ይልቁን እሱ ከሄደ በኋላ የመዳን ስራን ፈጽሞ ለአባቱ ታዞ እግዚአብሔር የሚፈልገውን መታዘዝ ፈጽሞ ወደ ሰማይ ከሄደ በኋላ ምንድን ነው ማድረግ ያለባቸው? ልክ እንደኔ ለመሆን እኔ አሁን በምሄድበት መንገድ መሄድ፣ አብሮ መከራ መቀበል፣ አብሮ መስቀል ላይ መሰቀል ወይም ያንን ሁሉ መከራ ከእግዚአብሔር ዘንድ የሚወርደውንም ቁጣ መቀበል አያስፈልጋችሁም። ግን ማድረግ የምትችሉትን ልንገራችሁ። ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ይሄኛው ትእዛዝ ነው። ይኸው ምዕራፉ ሲጀምር እስከ መጨረሻ ወደዳቸው። እነማንን? የወደዳቸው። የፍቅር ምዕራፍ ነው ብለናል። አሁን ልክ እኔ እንደወደድኳችሁ እስከ መጨረሻው እንደወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። አዲስ ትእዛዝ ለምን አዲስ ሆነ? እርስ በርስ ፍቅር ድሮም አለ አለ እኮ በሕጉ መጽሐፍም ላይ አለ። እንደውም ከ10ሩ ትእዛዛት ግማሾቹ ባልንጀራን የሚመለከቱ ናቸው። የባልንጀራን ፍቅር የሚጠይቁ ናቸው። ግን እዛ ስፍራ ላይ የሚለው ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። የቀድሞው ሁሉንም ሕግ የሚጠቀልል ባልንጀራ እንደ ራስህ ውደድ የሚለው ሕግ ከ10ሩ ግማሾቹን ብቻ አይደለም የሚጠቀልለው።
ይሄ እግዚአብሔርን እንደ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ የሚለውንም ይጠቀልለዋል። የሚገርም ሕግ ሁሉ በአንድ ቃል ይፈጸማል። ይሄ እንግዲህ ሮሜ 13ን ገላትያ 5ን በማንበብ የምትረዱት ነው። ባልንጀራህን እንደ ነፍስህ ውደድ የሚለው ሁለቱንም ውጦ ባልንጀራን በመውደድ እግዚአብሔርን መውደድ ይገለጣልና የእግዚአብሔርን ፍቅር የባልንጀራ ፍቅር ይጠቀልለዋል። ገብቷችኋል? መገለጫው ስለሆነ ማለት ነው። ግን መለኪያው ምንድን ነው? እንደ ራስህ ነው የሚለው። ባልንጀራህን እንደ ራስህ ውደድ ነው የሚለው። እዚህ ላይ ግን እኔ እንደወደድኳችሁ ነው መለኪያው ይሄ ነው። በጣም ይገርም። አንተ ራስህን እንደምትወድ እሱንም ውደደው ነው ብሉይ ኪዳን የሚለው። ይሄኛው አዲሱ ትእዛዝ ግን እኔ እናንተን እስከ መጨረሻው እንደወደድኳችሁ እርስ በርሳችሁ ተዋደዱ። ራሳችሁን በምትወዱበት ፍቅር ሳይሆን እኔ እናንተን በወደድኩበት ፍቅር፣ በእኔ ፍቅር እርስ በርሳችሁ ተዋደዱ። ይሄ ነው አዲሱ ትእዛዝ። እንዴት አይነት ፍጹም ነገር ነው! ይሄ ነው እግዚአብሔርን የሚያከብረው። እነሱ እግዚአብሔርን ማክበር ከፈለጉ መስቀል ላይ በመውጣት ወይም በሆነ መከራ አይደለም፣ እርስ በርስ በመዋደድ እግዚአብሔርን ማክበርም ማስከበርም ይችላሉ። ጌታ ኢየሱስንም እንደዚሁ እዚሁ ላይ ተገልጿል። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ውስጥ ያሉ አማኞች ወይም አሁንም እግዚአብሔርን የሚያውቁ አይሁዳውያን ብቻ አይደሉም። ሰዎች ሁሉ፣ ሰዎች ሁሉ እኛን ሊያውቁበት የሚገባ ዋነኛ መታወቂያ ፍቅር ነው። ግን ፍቅር ይሄ የስጋ ፍቅር ስላለ ስለወደደኝ መውደድ ማለት ነው። ስለሰጠኝ እሰጠዋለሁ፣ የሆነ ነገር ስላደረገልኝ አደርግለታለሁ። ቡድናዊ ፍቅር አለ። በሆነ መንገድ ጓደኛሞች የሆን ወይ ከአንድ አካባቢ የምንመጣው የሆነ የሆነ ምክንያት ፈልገን እነዚህ ሁሉ ከጨዋታ ውጭ ነው። ክርስቶስ እኛን በወደደበት ፍቅር ጠላቶቹ ሳለን፣ ኃጢአተኞች ሳለን፣ በደለኞች ሳለን እኛን በወደደበት እነ ጴጥሮስ ክደውት ሁሉ ሸሽተውት ሁሉ ማለት ነው። እና እኛም የማንገባ የማይገባንም ሆነን ሳለ ግን አንዱ ሌላውን መውደድ። መጽሐፍ ቅዱስ ቀጥ ብሎ ነው የሚሄደው። ሁሏን ነገር ጥርት አድርጎ ነው፣ ዝንፍ አይልም። ምንድን ነው የሚለን? ስለ መንፈስ አንድነት በተነገረበት ትምህርት ውስጥ እሱን ለመናገር ልክ እየጻፈ እያለ ትህትናን፣ ትዕግስትን፣ የዋህነትን፣ ፍቅርን እያለ ያስተምራል አይደል? እና እዛ ቦታ ላይ እርስ በርሳችሁ በፍቅር ታገሱ የሚል ቃል አለ። በጣም የሚያሸንፈኝ ሁልጊዜ ለካ ሰውየው ስለሚመቸኝ ወይ ሁሉን ነገር ልክ ስለሆነ የሚወደድ ነገር ስላለው አይደለም። የምንታገሰው ነገር እያለ በሰውየው ውስጥ በዛ በምንወደው አካል ውስጥ የምንታገሰው ነገር ባለበት ሁኔታ መውደድ። ጌታ ግን እንደውም ከዚህ በላይ ነው። የሚታገሰው ነገር ብቻ አይደለም። ጠላትነት እኮ ነው በእኛ ውስጥ ያለው። በሐሳባችን እኮ ጠላቶች ነን። በዚህ ደረጃ ያለነውን ግን በልጁ ሞት ወደደን። ይሄ የክርስቶስ ፍቅር ባንተ ባንቺ በእኔ ቢኖር እርስ በርሳችን በዚህ ፍቅር ብንዋደድ በፍቅሬ ኑሩ የተባለውን እንፈጽማለን። በቃ እውነትም በክርስቶስ ፍቅር ተዋደናልና። ስንወደው የሚገርማችሁ ነገር ሌላው ነገር በሙሉ ይስተካከላል። ከዛ ይሄ የሞራል ችግር፣ የቅድስና ችግር፣ ሌሎች አሁን የተቸገርንባቸው በጸሎት መድከም ምናምን አሁን የምንታገላቸው ነገሮች አሉ። በሽታው ያለው ፍቅር ላይ ነው። ስሩ ጋር ሄደን ካከምነው ጌታዬ ወዶኛል እንደወደደኝ አምናለሁ ወይ? ለወደደኝ ለሱ ደግሞ የምሰጠው ምላሽ ፍቅር ነው ወይ?
መልሼ እሱን መውደድ እኮ አይደለም። ወደኸኛል ጌታ ሆይ እወድሃለሁ ብትሉት ብዙም sense አይሰጠውም። ልንገራችሁ፣ ትወደዋለህ ነው የሚለው እሱ። ትወጃታለሽ። እርስ በርሳችን ያለውን ፍቅር ነው የሚጠይቀው። እኔን የምትወደኝ ከሆነ እኔ ይህን ፍቅር ማየት የምፈልገው አጠገብህ ባለው በወንድምህ በእህትህ ላይ ነው ነው የሚለው። ያኔ የፍቅር ምላሽ ሰጠነው ማለት ነው። የሚገርመው ከዚህ በኋላ ትጉ ጸሎተኞች፣ ከዚህ በኋላ መስካሪዎች፣ ትጉ መስካሪዎች፣ ከዚህ በኋላ ኃጢአትን የሚጸየፉ፣ ጽድቅን የሚወዱ፣ ማሸነፍ ያቃታቸውን የሚያሸንፉ ድል ነሺ ክርስቲያኖች እንሆናለን። ፍቅር ዋናው መገለጫችን ሊሆን ይገባል። ከዚህ በኋላ ጴጥሮስ በራሱ መንገድ፣ ያው መቼስ ቀደም ብሎ ነው ሁል ጊዜ ጥያቄ የሚጠይቀው። መልካም በሆነ በቅንነት ስለሚያደርገው ብዙ ለእኛ የሚተርፉ፣ ለእኛ የተረፉ ብዙ ትምህርቶችን አስገኝቶልናል እሱ በመናገሩ ማለት ነው። እና ጌታ ሆይ ወዴት ትሄዳለህ አለ። ያው እንደ ልጅ ነው በቃ። ከጌታ ጋር ያለው ግንኙነት ነፃ ነው። የፈለገውን ነው የሚጠይቀው። እና ስህተትም ይሁን ምንም ይሁን ብቻ ውስጡ ያለውን የሚናገር ነው። ጴጥሮስ ማለት እንዲህ አይነት ሰው ነው። ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ። ቢያንስ ቢያንስ ከመከራ መካፈል የሚለውን ራሱ ነው ጴጥሮስ ነው የጻፈው። ከክርስቶስ መከራ ጋር መካፈል የሚባለውን፣ መካፈል የምትችለውን መከራ አሁን አይደለም፣ በኋላ ግን ትችላለህ። የአሁኑ ጉዞ አብሮ የሚጀመር አይደለም። አብሮ ከተጀመረ የ3 ሰዓት ጨለማ ሰዓታት ከእግዚአብሔር ዘንድ የምቀበለው መከራ አለ። እዛ ድረስ መሄድ አትችልም። ከዛ በፊት ያለውንም መከራ ቢሆን አሁን መካፈል አትችልም። ለምን? ገና መንፈስ ቅዱስ በአንተ ላይ የለም። ስጋ ብቻ ነህ፣ ሰው ብቻ ነህ፣ ኃይሉ የለህም። ነጥቡ ይሄ ነው። ይሄን አያውቅም ጴጥሮስ። እሱ የሚያውቀው ለጊዜው በልቡ ለክርስቶስ ኢየሱስ ያለውን ያችኑ ፍቅር ነው፣ የእሱን ፍቅር። ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድን ነው አለና፣ ባይሆን እዚህ ጋር ቢያቆምስ ጥያቄውን። ችግሩ ምንድነው? ጴጥሮስ የራሱን ነገር ይጨምራል። ነፍሴን እንኳ ስለ አንተ እሰጣለሁ አለ። መልሱም መለሰው ራሱ። ምን ይደረግ እንግዲህ፣ ነፍሴን ስለ አንተ እሰጣለሁና እከተልሃለሁ እስከ ሞት ድረስ ነው እያለው ያለው። ኢየሱስም እንዲህ ብሎ መለሰለት። ይሄ መሰበር ስላለበት በራስ መተማመን ስለሆነ ነፍስህን ስለ እኔ ትሰጣለህን? እውነት እልሃለሁ ሦስት ጊዜ እስክትክደኝ ድረስ ዶሮ አይጮህም። እግዚአብሔር ከልባችን ይልቅ ታላቅ ነው ማለት አንዱ ይሄ ነው። ከጴጥሮስ ልብ ይልቅ ኢየሱስ ጴጥሮስን ያውቀዋል። አይገርምም? እኛ ራሳችንን ከምናውቀው በላይ እግዚአብሔር ያውቀናል። ነገ ጴጥሮስ እሱ ምን እንደሚሆን ሲያስብ ስለ ኢየሱስ እንደሚሞት ነፍሱን እንደሚሰጥ ነው የሚያስበው። ኢየሱስ የሚያውቀው ግን የጴጥሮስ ልብና ማንነት ከዚህ የተለየ ነው። በሰው ፊት ይክደዋል at least። እና በራስ መተማመን አስፈላጊ አይደለም። በኋላ ላይ የተማረውን የተለወጠውን በትክክል ንስሐ የገባውን ጴጥሮስን እንስማው። ከነዚህ ይልቅ ትወደኛለህን? አረ የተባለው ከነዚህ ይልቅ ትወደኛለህን? አነጻጽሮ ነው ከነዚህ ይልቅ። ምክንያቱም በሌሎች ወንጌላት እንደምናውቀው ሌሎች እንኳን ቢክዱ እኔ ስለ አንተ እስከ ወህኒ እሄዳለሁ ብሎ አነጻጽሮ ነው የተናገረ። ሁሉ ቢክዱ እኔ እስከ ወህኒ እስከ ሞትም እከተልሃለሁ ብሎ ነበር። ስለዚህ ጌታም በኋላ ላይ ያቀረበለት ጥያቄ ተነጻጻሪ ነበረ። ከነዚህ ይልቅ ትወደኛለህን ሲለው አሁን ጴጥሮስ እኔ ራሴን አውቃለሁ አላለም። ልቤን አውቀዋለሁ፣ ራሴን አውቀዋለሁ የሚሉ ክርስቲያኖች አታውቁም? እኔ ራሴን አውቀዋለሁ ጌታም ያቀኛል ይላሉ። ወዲያው ስለሚከሳቸው ሕሊናቸው። አይ መደራረቡ ጥሩ አይደለም ወገኖች፣ እውቀትን ሁሉ ለጌታ መስጠት ይሻላል። ስለዚህ ጴጥሮስ ምን አለ? ተምሯላ፣ ወድቋላ። የእሱ ሐሳብ እንዳላዋጣው በተግባር ትምህርት ቤት ተምረዋል። ስለዚህ ጌታ ሆይ አንተ ታውቃለህ፣ ሶስት ጊዜ። ስለዚህ ያን ጊዜ ነው እንግዲህ በኋላ ትከተለኛለህ የተባለው ነገር የተነገረው ማለት ነው። እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። አየህ፣ እግዚአብሔርን ማክበር የሚባል ቃል አለ እዚህ ጋር። ይህንንም ብሎ ተከተለኝ አለው። እዚህ ጌታ ኢየሱስ ክርስቶስ አሁን በመስቀል መከራ ጉዞ እግዚአብሔርን በሚያከብርበት በዛ መስመር ጴጥሮስ መከተል አይችልም። ያን ጊዜ መከተል አይችልም። ከክርስቶስ ጋር 2000 ክንድ ርቀት ያስፈልጋል። እንደው ዝም ብሎ ወንድማችን ኢየሱስ ብሎ በቃ በሁሉ ነገር ከእሱ ጋር ትከሻ መለካካት፣ አሁን የዘመኑ ድፍረት ለክርስቶስ ኢየሱስ የሞራል ግሎሪ፣ የስነ ምግባር ልዕልና ክብር፣ ደግሞም ለሌሎቹም ለሱ ለሚገባው ክብር የተለየ ስፍራ መስጠት አለብን። እሱ በሄደበት እሱ የደረሰበትን ሁሉ እኔ እደርሳለሁ በሚል መንገድ መሄድ የለብንም። እሱ ራሱን አዋርዷልና የእኛን ስፍራ ይዞ ዝቅ ብሏልና ከሰው ያጣውን መታዘዝ በመታዘዝ እግዚአብሔርን አክብሯልና እኔም እንደሱ መሆን እችላለሁ ብሎ እንዲሁ ዝም ብሎ አጉል መጠጋጋት ዋጋ ያስከፍላል። ታቦቱ ሲሄድ ሕዝቡ 2000 ክንድ መራቅ አለባቸው። ጴጥሮስ ይሄ ጠጋ ጠጋ አያዋጣም፣ አሁን አትችልም፣ በቃ ለጌታ መተው አለብን። በቃ እሱ ብቻውን ሄዶ በዮርዳኖስ ወንዝ መቆም አለበት። በሞት ሸለቆ ውስጥ ማለፍ አለበት። ከዛ በኋላ ህዝቡ ይሻገራል። እንዲህ ነው መሆን ያለ። ለኢየሱስ ብቻ የተተወ ስፍራ ነው ይሄ የመስቀል ላይ ጉዞ፣ እኛን የሚወክልበት ጉዞ። እንደ ዛሬ አንዳንድ ቅዱሳን ተብለው እንግዲህ በእውነት ለሰው ልጆች እንዲያደረጉ የሚባሉ እንሰማለን አይደል? ስለኛ ብለው አንድ ሰማዕት ወይም አንድ ቅዱስ ወይም አንድ ጻድቅ እንዲሆነልን ለሰው ልጆች በሙሉ የተሰራ ስራ እንዳለው ይነገርለታል። አንዳንዱ ይሄ የኢየሱስን ቦታ መስጠት ነው። ይሄ 2000 ክንዱን ማጥፋት ነው። በክርስቶስ ቦታ ላይ ማስቀመጥ ወይም ማስተካከል ወይ ጎን ለጎን ማስኬድ ነው። አይሆንም፣ አይሆንም። አዎ በልካቸው እግዚአብሔርን የሚያከብሩበት መንገድ አለ። እሱም በእግዚአብሔር ጸጋ ነው። ጎልማሳ ሳለ ራስህን ማለት በቃ ራሱን የጎልማሳነት እንግዲህ አይሰጥም ማለት ይሄ ሰውነታችን የጎበዝ የወጣት እንትን አልተገራም ገናና ራስህ ትታጠቅ ነበራል። አቅም አለህ ማለት ነው። ስትሸመግል ማለት ስትሰክን ሁሉ ነገር ካንተ ሲለይ ግን ሌሎች ያስታጥቁሃል። Which is ወደማትወደው ወስዷል። መከራ ይሄ ስጋችን ይወዳል ማለት አይቻልም እና ግን ራሱን ይሰጣል። ምንም አስከፊ ነገር ቢሆን መታዘዝን በመማር ስለ ክርስቶስ መከራን ለመቀበል ሌላ ጊዜ የምንሸሻቸው ነገሮች እግዚአብሔር በእኛ ሊሰራ ያለውን ስራ መስራት በሚፈልግበት ጊዜ፣ መከበር በሚፈልግበት በዚያ ሰዓት ላይ ለመከራ ራሳችን እንተዋለን። ፖሊካርፕ በ86 ዓመቱ በደስታ አይደል ለጌታ ራሱን በእሳት ውስጥ ሰጠ። እንደነዛ ሰማዕታት በደስታ ለአንበሳ እየዘመሩ ለአንበሳ ራሳቸውን ሰጡ። ለተቆጣ ጎሽ ራሳቸውን ሰጡ። ወደ ወንዝ ተጣሉ። ያው ዕብራውያን ምዕራፍ 11ም ላይ ያሉት እነዛ የእምነት ምሳሌዎች ወደዛ ደረጃ የምንደርሰው ወደማንወደው በምንሄድበት ጊዜ ደስ እያለን የምንሄደው እግዚአብሔርን የሚያከብር እንደሆነ የምናምነው ይህ በእግዚአብሔር ጸጋ የሚሆነው በኋላ ነው እንጂ የክርስቶስን መከራ የሰማዕትነት መከራ አድርጎ ከእኛ ጋር ያመሳሰሉ ከእሱ ጋር መለካካት በፍጹም መቆም አለበት። እንደሱ ካሰብን ውጤቱ የሚሆነው ያው ጴጥሮስ በኋላ ጌታን ያሳዘነው በሰው ፊት እንክደዋለን። ይልቁን ጸጋ እንዲሰጠን በሰው ፊት እንድናከብረው በመነቀፍም በመከሰስም በመታሰርም ሌላም በየደረጃችን እንደየአቅማችን በሰጠን ጸጋ ልክ የሚመጡ መከራዎችን በመቀበል በዛ መከራ እግዚአብሔርን እንድናከብር፣ ይልቁን እግዚአብሔርን በማክበራችን ክብር እንዲሰማን አይደል እንዴ? ውርደት ነው፣ ግን ስንዋረድ ውርደቱ ለጌታ በመሆኑ ምንድን ነው የተናቁ ሆነው ስለተቆጠሩ ደስ እያላቸው ወጡ ነው አይደል? መናቅ ደስታ ሲሆንልን፣ ክብር ሲሆንልን፣ ይሄ ነው የክርስቶስ መንገድ። የጌታ ጸጋና ሰላም ይብዛላችሁ። አሁን ነፃ ነው፣ ትምህርቱ ይጀመራል። የደርቡ ቤት ትምህርት ከምዕራፍ 14 ጀምረን በሚቀጥለው ሳምንት እናያለን። ጸልዩ።